ጤና ይስጥልኝ ክቡራትና ክቡራን የህግ መረጃ ቻናል ተከታታዮች፣ እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ አዲስ ርዕሰ ጉዳይ እንዲሁም አዲስ የህግ መረጃና የህግ እውቀት ይዤላችሁ መጥቻለሁ ማለት ነው። የተከበራችሁ ተመልካቾች፣ በዛሬው ቪዲዮአችን እንግዲህ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 ህዝባር 2016 አዋጅ አስመልክቼ የተለያዩ የህግ መረጃዎችን ይዤላችሁ መጥቻለሁ ማለት ነው። የተከበራችሁ ተመልካቾች፣ በዛሬው የህግ መረጃችን እንግዲህ ከገጠር መሬት አስተዳደርና አጠቃቀም አዋጁ እጅግ በጣም ዋነኛና ወሳኝ የሆኑትን የህግ ድንጋጌዎች መርጬ ለእናንተ ለተመልካቾቼ አቅርቤያለሁ ማለት ነው። እነዚህ አይነት የህግ መረጃዎች እንዳያመልጣችሁ ቀድሜ ላሳስባችሁ እወዳለሁ ማለት ነው። ምክንያቱም የዛሬው መረጃችን እጅግ በጣም ወሳኝ ስለሆነ ማለት ነው። እንግዲህ በዛሬው መረጃችን ምን እናያለን ካላችሁ፣ በመጀመሪያ ደረጃ የገጠር መሬት እንዴት ይገኛል የሚለውን ጉዳይ አስመልክቼ የምነግራችሁ ይሆናል ማለት ነው። እነዚህም እንግዲህ ሶስት አይነት መንገዶች አሉ ማለት ነው፣ የገጠር መሬት ሊገኝ የሚችልበት መንገድ ማለት ነው። የተከበራችሁ ተመልካቾች፣ እነዛን ሶስት መንገዶች የምነግራችሁ ይሆናል ማለት ነው። በመቀጠል ደግሞ አንድ የገጠር መሬት ይዞታዬ ያላግባብ ተወስዶብኛል፣ ያላግባብ ተነጥቄያለሁ የሚል ግለሰብ በምን ያህል ጊዜ ውስጥ ክስ መመስረት እንደሚችል፣ በዛ ጊዜ ውስጥ ደግሞ ክስ ካልመሰረተ እንዴት በይርጋ ሊታገድ እንደሚችል የምነግራችሁ ይሆናል ማለት ነው። ስለዚህ የጊዜ ገደብ አለው ማለት ነው። ያን የጊዜ ገደብ የምነግራችሁ ይሆናል ማለት ነው። ስለዚህ እስከ ቪዲዮ መጨረሻ መቆየት አለባችሁ ማለት ነው። የተከበራችሁ ተመልካቾች፣ በመጀመሪያ ደረጃ እንግዲህ የገጠር መሬት እንዴት ይገኛል? አንድ ግለሰብ ወይም ደግሞ አንድ ሰው፣ አንድ ኢትዮጵያዊ እንዴት የገጠር መሬት ሊያገኝ ይችላል የሚለውን ጉዳይ አስመልክቼ ግልጽ የሆነ ማብራሪያ የምሰጣችሁ ይሆናል ማለት ነው። በዚህም የተለየ ግንዛቤ ይኖራችኋል ማለት ነው። የተከበራችሁ ተመልካቾች፣ በዚህ አዋጅ መሰረት እንግዲህ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 ህዝባር 2016 ማለት ነው። በዚህ አዋጅ ሶስት የተለያዩ ድንጋጌዎች ተቀምጠዋል ማለት ነው። የገጠር መሬት ሊገኝ የሚችልበት ሶስት አይነት መንገዶች ብቻ እንዳሉና ከዚህም ውጭ ሌላ አይነት መንገድ እንደሌለ በግልጽ ተቀምጧል ማለት ነው። እነዚህ ሶስት መንገዶች ምንድናቸው የሚለውን ጉዳይ በዚህ ቪዲዮ የምንመልስ ይሆናል። እንዲሁም ማብራሪያውን በግልጽ የምነግራችሁ ይሆናል ማለት ነው። የተከበራችሁ ተመልካቾች፣ ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። የቪዲዮውንም ሀሳብ like በማድረግ አብሮነታችሁን እንዲሁም ድጋፋችሁን እንድታሳዩኝ ቀድሜ ልነግራችሁ እወዳለሁ ማለት ነው። የተከበራችሁ ተመልካቾች፣ ስለዚህ የመጀመሪያው የገጠር መሬት ሊገኝ የሚችልበት አግባብ እንግዲህ ከመንግስት ድልድል ይሆናል ማለት ነው። መንግስት በሚሰጠው ምደባ ወይም መንግስት በሚሰጠው ድልድል ይሆናል ማለት ነው። የተከበራችሁ ተመልካቾች፣ እንዴት ካላችሁ ደግሞ የአዋጁን ማለትም የዚህ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324 ህዝባር 2016ን አንቀጽ 4 ንዑስ አንቀጽ 1 መመልከት እጅግ በጣም አስፈላጊ ሆኖ እናገኘዋለን ማለት ነው። የተከበራችሁ ተመልካቾች፣ ይህ የህጉ ድንጋጌ ወይም ይህ የአዋጁ ድንጋጌ እንግዲህ በግብርና ስራ ላይ እየተዳደረ ያለ ወይም ደግሞ ለመተዳደር የሚፈልግ ሰው የገጠር መሬት በዚህ ህግ መሰረት በነፃ የማግኘት መብት አለው ማለት ነው። ስለዚህ ይህ ድንጋጌ የሚለው ምንድነው ስንል እንግዲህ ሁለት አይነት ሰዎች ሊሆኑ ይችላሉ። አንደኛው በግብርና ስራ ላይ እየተዳደረ ያለ ግለሰብ ሊሆን ይችላል፣ ወይም ደግሞ ፍላጎት ያለው በግብርና ስራ ላይ ለመተዳደር የሚፈልግ ሰው የገጠር መሬት በነፃ ማግኘት እንደሚችል ያለምንም ክፍያ ማለት ነው። እዚህ ላይ ማወቅ ያለብን ዋነኛ የህጉ ድንጋጌ እንግዲህ በነፃ የማግኘት መብት እንዳለው በግልጽ መቀመጡ ነው ማለት ነው። ምንም አይነት ክፍያ አይጠይቅም። Just ፍላጎት ያለው መሆኑ ብቻ በቂ እንደሆነ ይናገራል ማለት ነው። ሌሎች መስፈርቶች ወደፊት የምነግራችሁ ቢሆንም ማለት ነው። የተከበራችሁ ተመልካቾች፣ ሁለተኛው መስፈርት ደግሞ እንግዲህ ከመንግስት የገጠር መሬትን በነፃ ለማግኘት የሚፈልግ ሰው ማለት ነው በግብርና ስራ ለመተዳደር የገጠር መሬት እንዲሰጠው የሚጠይቅ አመልካች ማለት ነው እድሜው 18 ዓመትና ከዚያ በላይ መሆን አለበት ማለት ነው። የተከበራችሁ ተመልካቾች፣ ስለዚህ አንድ ወጣት የገጠር መሬት እፈልጋለሁ፣ የገጠር መሬት ይዤ ስራ መስራት እፈልጋለሁ፣ ማልማት እፈልጋለሁ የሚል ከሆነ የግዴታ 18 ዓመትና ከዚያ በላይ መሆን እንዳለበት ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህም እንግዲህ ሁለተኛው መስፈርት ሆኖ እናገኘዋለን ከመንግስት የገጠር መሬትን ለማግኘት ማለት ነው። የተከበራችሁ ተመልካቾች፣ ነገር ግን አሁን ለነገርኳችሁ የእድሜ ገደብ ማለት ነው ወይም ደግሞ የእድሜ መስፈርት ከ18 ዓመትና ከዛ በላይ ለሚለው ማለት ነው ልዩ የሆነ ድንጋጌ አለ ማለት ነው። ከዚህ የህጉ ድንጋጌ የሚያፈነግጥ። ይህም እንግዲህ ምንድነው ብለን በምንጠይቅበት ሰዓት 18 ዓመት ያልሞላቸው ህፃናት የገጠር መሬት እንዲሰጣቸው መጠየቅ የማይችሉ ቢሆንም፣ ነገር ግን በልዩ ሁኔታ ወላጆቻቸውን ያጡ ህፃናት፣ ወላጆቻቸው በገጠር ይኖሩ የነበሩ ከሆኑ፣ የራሳቸው መሬት ደግሞ ያልነበራቸው ከሆነ የገጠር መሬት የማግኘት መብት እንዳላቸው ህጉ በግልጽ ደንግጎ አስቀምጧል ማለት ነው። የተከበራችሁ ተመልካቾች፣ ይህ ማለት እንግዲህ ምንድነው? እነዚህ ህፃናት ወላጆቻቸው በገጠር ይኖሩ የነበሩ መሆን አለባቸው ማለት ነው። እነዚህ በገጠር ይኖሩ የነበሩ ወላጆች የራሳቸው የሆነ መሬት ያልነበራቸው መሆን አለበት ማለት ነው። ምክንያቱም እነዚህ ወላጆች የራሳቸው መሬት ኖሯቸው ከሆነ ያንን መሬት በውርስ ሊያስተላልፉ የሚችሉበት አጋጣሚ ስለሚኖር ማለት ነው። የተከበራችሁ ተመልካቾች፣ ስለዚህ እነዚህ ወላጅ አልባ ህፃናት 18 ዓመት ባይሞላቸውም እንኳን መሬት ሊያገኙ እንደሚችሉ ከመንግስት ይደነግጋል ማለት ነው የተከበራችሁ ተመልካቾች። ስለዚህ የመጀመሪያው የህግ ድንጋጌ እንግዲህ ከመንግስት መሬት ወይም ደግሞ የገጠር መሬት በነፃ ሊገኝ እንደሚችል ነው። እዚህ ላይ ግን ዋነኛ ችግሩ መሬት የት ይመጣል የሚለው ጉዳይ ነው ማለት ነው። Already ሁሉም የተያዙ አይነት ነገሮች ስለሆኑ፣ ሁሉም በልማት ላይ ያሉ ስለሆኑ የትኛው መሬት ይመጣል ማለት ከየትም መሬት አይመጣም ማለት ነው። ስለዚህ ይህንን ታሳቢ ማድረግ አለብን ማለት ነው የተከበራችሁ ተመልካቾች። ነገር ግን በመጀመሪያ ከመንግስት በነፃ ያለምንም ክፍያ ሊገኝ የሚችልበት አግባብ እንዳለ ህጉ በግልጽ ደንግጎ አስቀምጧል ማለት የተከበራችሁ ተመልካቾች። በሁለተኛ ደረጃ ላይ የተቀመጠውን የገጠር መሬት ሊገኝ የሚችልበትን የህግ አግባብ ስንመለከት ደግሞ በአንቀጽ 11 ላይ ተጠቅሷል ማለት ነው የተከበራችሁ ተመልካቾች። የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324/2016ን አንቀጽ 11 ንዑስ አንቀጽ 1 ላይ መመልከት ይቻላል ማለት ነው የተከበራችሁ ተመልካቾች። ይህም እንግዲህ የገጠር መሬት በስጦታ ሊገኝ እንደሚችል በግልጽ ደንግጎ አስቀምጧል ማለት ነው የተከበራችሁ ተመልካቾች። እንዴት ነው የገጠር መሬት በስጦታ ሊገኝ የሚችለው የሚለውን ጉዳይ እንግዲህ በግልጽ ደንግጎ አስቀምጧል ማለት ነው። ይህም እንግዲህ የገጠር መሬት ባለ ይዞታ ይዞታውን በቤተሰብ ህጉ የስጋ ዘመዳሞች መካከል በስጦታ ወይም በውል በተደገፈ በይጦረኛል ስምምነት ሊያስተላልፍ ይችላል ብሎ አስቀምጧል ማለት ነው የተከበራችሁ ተመልካቾች። ይህ ማለት እንግዲህ ምን ማለት ነው ስንል በዘመዳሞች መካከል የገጠር መሬት በስጦታ ሊተላለፍ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ለወንድሙ ሊሆን ይችላል፣ ለልጁ ሊሆን ይችላል፣ ወይም ደግሞ ላጎቱ ልጅም ሊሆን ይችላል። የገጠር መሬት የመጠቀም መብቱን ለስጋ ዘመዱ ሊያስተላልፍ የሚችልበት የህግ አግባብ እንዳለ በግልጽ ተቀምጦ እናገኛለን ማለት ነው በንዑስ አንቀጽ 1 ላይ። ከዛም አልፎ ደግሞ በውል በተደገፈ በይጦረኛል ስምምነት ሊያስተላልፍ የሚችልበት አግባብ እንዳለ መረዳት ይገባናል በስጦታ ሲያስተላልፍ ጊዜ ማለት ነው የተከበራችሁ ተመልካቾች። በመጀመሪያ እንግዲህ የነገርኳችሁ በስጦታ ሲያስተላልፈው ለዘመዱ ምንም አይነት የይጦረኛል የውል ስምምነት የለም ማለት ነው። አሁን ግን ለዘመዱም እንኳን ቢያስተላልፈውም በውል በተደገፈ የይጦረኛል ስምምነት ሊያስተላልፈው ይችላል ማለት ነው። ይህ ማለት ምን ማለት ነው በምንልበት ሰዓት እንግዲህ ያ ተቀባዩ ሰው ይጦረኛል የሚል ማለትም ተቀባዩ አካል የመጦር ኃላፊነት የመጦር ግዴታ ይኖርበታል ማለት ነው የተከበራችሁ ተመልካቾች። ያን የመጦሩን ግዴታ ያልተወጣ ከሆነ ድጋሚ መሬቱ ሊነጠቅበት የሚችልበት የህግ አግባብ እንዳለ ማወቅና መገንዘብ ይኖርባቸዋል ማለት ነው። ስለዚህ የመጀመሪያው ሁኔታ በስጦታ ሆኖ ለስጋ ዘመዱ ሊሆን ይችላል፣ በነፃ በስጦታ ሊሰጠው ይችላል፣ ወይም ደግሞ ለዛ የስጋ ዘመዱ በውል በተደገፈ በይጦረኛል ስምምነት በስጦታ ሊያስተላልፍለት እንደሚችል በግልጽ ተቀምጦ እናገኘዋለን ማለት ነው የተከበራችሁ ተመልካቾች። በንዑስ አንቀጽ 2 ላይ የተቀመጠው ደግሞ ከዘመዱ ውጭ ለሆነ አካል ለማንኛውም ሰው ማለት ነው፣ ለማንኛውም ሰው በስጦታ ማስተላለፍ ይችላል። ነገር ግን ለማንኛውም ሰው በስጦታ በሚያስተላልፍበት ሰዓት በውል በተደገፈ የይጦረኛል ስምምነት ብቻ ማስተላለፍ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ከዚህ ቀደም ብለን እንዳየነው ለዘመዱ በነፃ በስጦታ እንደሚያስተላልፈው እዚህ ላይ ግን ዘመዱ ስላልሆነ በውል በተደገፈ የይጦረኛል ስምምነት ሊያስተላልፍለት እንደሚችል ነው ማለት ነው የተደነገገው የተከበራችሁ ተመልካቾች። ስለዚህ ሁለተኛው የገጠር መሬት ሊገኝ የሚችልበት አግባብ በስጦታ መሆኑን መረዳት ይገባናል ማለት ነው የተከበራችሁ ተመልካቾች። ምክንያቱም የመጀመሪያውን ከመንግስት በነፃ ያለምንም ክፍያ ሊገኝ እንደሚችል አይተናል። ሁለተኛው ደግሞ በስጦታ ለዘመድ አዝማድ በሚሰጥ አይነት ሁኔታ ሊሆን ይችላል፣ ወይም ደግሞ ከዘመድ አዝማድ ውጭ ለሆነ ሰው በውል በተደገፈ የይጦረኛል ስምምነት መሬት ወይም ደግሞ የገጠር መሬት የይዞታ የመጠቀም መብት ሊሰጥ የሚችልበት አግባብ እንዳለ አንቀጽ 11 አስቀምጧል ማለት ነው የተከበራችሁ ተመልካቾች። እዚሁ ላይ ግን አንድ ማወቅ ያለባችሁ ጉዳይ አለ ማለት ነው። ምክንያቱም ቀደም ብለን በውል በተደገፈ በይጦረኛል ስምምነት እንደሚተላለፍ በመግለጽ በተቀባዩ አካል ላይ የመጦር ግዴታ ወይም የመጦር ኃላፊነት እንዳለበት ተናግረናል ማለት ነው። ምክንያቱም በስጦታ የተቀበለው አካል በውል በተደገፈ በይጦረኛል ስምምነት ስለሆነ ስጦታውን ያገኘው ማለት ነው። ስለዚህ ይህ ሰው እንግዲህ በስጦታ የገጠር መሬቱን ያገኘው ሰው ማለት ነው የመጦር ኃላፊነትና ግዴታ አለበት ማለት ነው፣ አንድ ጊዜ በስጦታ የገጠር መሬቱን ከተቀበለ በኋላ። ነገር ግን ይህን ግዴታውን ካልተወጣ ምንድነው የሚፈጠረው የሚለውን ጉዳይ ስንመለከት እንግዲህ የስጦታ መሬቱ በስጦታ የተሰጠው የገጠሩ መሬት ከሱ ይነጠቃል ማለት ነው። እንዲነጠቅ ግን መጀመሪያ ክስ መመስረት ያለበት መሆኑ ግልጽ ነው ማለት ነው የተከበራችሁ ተመልካቾች። ታዲያ ይህንን ክስ ካወቀበት ጊዜ ጀምሮ ማለትም በስጦታ ያስተላለፈው አካል ያኛው ወገን ተቀባዩ ወገን የመጦር ግዴታውን ያልተወጣ መሆኑን ካወቀበት ጊዜ ጀምሮ በ2 ዓመት ጊዜ ውስጥ ማቅረብ አለበት ማለት ነው ክሱን። ካልሆነ ግን በይርጋ ሊታገድ የሚችልበት አግባብ እንዳለ ማወቅ ይገባናል ማለት ነው የተከበራችሁ ተመልካቾች። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት አለባችሁ። ይጦረኛል በማለት በስጦታ የገጠር መሬቱን ያስተላለፈ አካል ማለት ነው የተላለፈለት ሰው የመጦር ግዴታውን ሳይወጣ ቢቀር ክስ ይመሰረትና በስጦታ የተላለፈው የገጠር መሬት ይነጠቃል ማለት ነው። ነገር ግን ያን ክስ ለመመስረት ካወቀበት ጊዜ ጀምሮ ማለትም ግዴታውን አለመወጣቱ ከታወቀበት ጊዜ ጀምሮ በ2 ዓመት ጊዜ ውስጥ መቅረብ እንዳለበት ህጉ በግልጽ ደንግጎ አስቀምጧል ማለት ነው የተከበራችሁ ተመልካቾች። ሶስተኛው የገጠር መሬት ሊገኝ የሚችልበት የህግ አግባብ እንግዲህ በአንቀጽ 12 ላይ ተቀምጧል ማለት ነው። የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 1324/2016 አንቀጽ 12 ላይ በግልጽ ተቀምጦ እናገኘዋለን ማለት ነው። ይህም ሶስተኛው መንገድ እንግዲህ በውርስ ይሆናል ማለት ነው። የተከበራችሁ ተመልካቾች፣ ሁላችሁም እንደምትገምቱት ማለት ነው። በንዑስ አንቀጽ 1 ላይ የተቀመጠውን የህግ ድንጋጌ ስንመለከት እንግዲህ የገጠር መሬት ባለ ይዞታ ይዞታውን በፍትሐብሔር ህጉ የውርስ ድንጋጌዎች መሰረት ለማንኛውም ሰው ማውረስ ይችላል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ይህ ማለት ምን ማለት ነው ስንል እንግዲህ ውርስ እንግዲህ በፍትሐብሔር ህጉ መሰረት የውርስ ድንጋጌዎች አሉ ማለት ነው። እንዴት አንድ ሰው ንብረቱን ለሌሎች ሰዎች ሊያወርስ እንደሚችል በግልጽ ተቀምጧል ማለት ነው። በመጀመሪያ ደረጃ ለቤተሰብ አባላት እንዴት እንደሚከፋፈል፣ ማለትም በመጀመሪያ ደረጃ ወራሾች አሉ፣ እነዛም እንግዲህ ልጆች ናቸው ማለት ነው። በሁለተኛ ደረጃ ወላጆች ሊኖሩ ይችላሉ። እንደዛ እያለ እንግዲህ ቤተሰቡ በሚወርስበት አግባብ የገጠር መሬትም እንዲሁ ሊወረስ የሚችል እንደሆነና ሶስተኛው የገጠር መሬት ሊገኝ የሚችልበት አግባብ በውርስ እንደሆነ መረዳት አለባችሁ ማለት ነው የተከበራችሁ ተመልካቾች። ስለዚህ የተከበራችሁ ተመልካቾች፣ የገጠር መሬት በኑዛዜ ሊተላለፍ ይችላል ማለት ነው። ያ ሰውዬ በሚሞትበት ሰዓት እንግዲህ ከመሞቱ በፊት በሰራው ኑዛዜ ማለት ነው ለሚፈልገው አካል፣ ለልጆቹም ሊሆን ይችላል ወይም ደግሞ ከልጆቹ ውጭ ላለ ሰው ሊሆን ይችላል ማለት ነው። ያን የገጠር መሬት ማስተላለፍ ይችላል ማለት ነው። የመጠቀም መብቱን ማስተላለፍ ይችላል ማለት ነው። ስለዚህ ሶስተኛው የገጠር መሬት ሊገኝ የሚችልበት አግባብ በውርስ መሆኑ ይታወቃል ማለት ነው። ነገር ግን ባለይዞታው በኑዛዜ ሳያወርስ ቢሞትስ የሚለው ጥያቄ ደግሞ መመለስ አለበት ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ሳያወርስ በሞተ ጊዜ ወይም ኑዛዜው ፈራሽ በሆነ ጊዜ ማለት ነው የተከበራችሁ ተመልካቾች፣ የፍትሐብሔር ሕጉ ያለ ኑዛዜ የውርስ ድንጋጌዎች ተፈጻሚ ይሆናሉ ማለት ነው። ይህ ማለት እንግዲህ ምን ማለት ነው? ቀደም ብዬ እንደነገርኳችሁ ሟች ሰው ምንም አይነት ኑዛዜ ሳያስቀምጥ ወይም ደግሞ ኑዛዜው ፈራሽ በሚሆንበት ሰዓት እንግዲህ ልጆቹ ቅድሚያ ይመጣሉ ማለት ነው ለመውረስ። ከዛም አልፎ ወላጆች ይሆናሉ። ከዛም አልፎ ወደ ላይ ያለ እንግዲህ የተለያዩ አካላት ይመጣሉ ማለት ነው። ስለ ውርስ ህግ እንግዲህ በሌላ ቪዲዮ ከፈለጋችሁ ላዘጋጅላችሁ እችላለሁ ማለት ነው የተከበራችሁ ተመልካቾች። ስለዚህ በዛሬው ቪዲዮ ሶስት አይነት የገጠር መሬት ሊገኝ የሚችልባቸው መንገዶች አይተናል ማለት ነው። የተለያየ ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ ማለት ነው። እነዚህ እንግዲህ ሶስት አይነት የገጠር መሬት ሊገኝ የሚችልባቸው የህግ አግባቦች ናቸው ማለት ነው የተከበራችሁ ተመልካቾች። በመጨረሻ የምናየው እንግዲህ ያለ አግባብ ንብረቱ የተወሰደበት ሰው፣ ማለትም ያለ አግባብ የገጠር መሬቱ የተወሰደበት ሰው ከህጉ አንጻር ምን አይነት መፍትሄ ነው ያለው የሚለውን ጉዳይ የምንመለከት ይሆናል ማለት ነው የተከበራችሁ ተመልካቾች። ይህም እንግዲህ በአንቀጽ 64 በንዑስ አንቀጽ 2 ላይ በግልጽ ተቀምጦና ተደንግጎ እናገኘዋለን ማለት ነው የተከበራችሁ ተመልካቾች። አንድ ሰው ይዞታዬ ማለትም የገጠር መሬት የመጠቀም መብቴ ይዞታዬ ያለ አግባብ በሌላ ሰው ተወስዶብኛል የሚል ሰው ካለ እንግዲህ መብቱን መጠየቅ ከነበረበት ወይም ካወቀበት ጊዜ ጀምሮ በ15 ዓመት ውስጥ ክስ ካላቀረበ መብቱ በይርጋ ሊዘጋ እንደሚችል ወይም ሊታገድ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? መብቱ መነጠቁን ካወቀበት ጊዜ ጀምሮ፣ በሌላ ሰው መያዙን ከተረዳበት ካወቀበት ጊዜ ጀምሮ ማለት ነው የተከበራችሁ ተመልካቾች፣ በዛ ሰዓት እንግዲህ መብቱን መጠየቅ አለበት። መልስልኝ፣ የይዞታ መብቴን መልስልኝ ማለት አለበት ማለት ነው በዛ ሰዓት። ነገር ግን በ15 ዓመት ውስጥ ይህንን ክስ ካላቀረበ ማለት ነው መብቱ በይርጋ ይታገድና በዛ የገጠር መሬት ላይ ያለው መብት ይቀራል ማለት ነው የተከበራችሁ ተመልካቾች። ስለዚህ ይህንን የህግ ድንጋጌ አውቃችሁና ተረድታችሁ መንቀሳቀስ አለባችሁ ማለት ነው የተከበራችሁ ተመልካቾች። የዛሬው የህግ መረጃ ይህንን ይመስላል ማለት ነው የተከበራችሁ ተመልካቾች። ቪዲዮ ከተመቻችሁ ወይም ደግሞ ጥቂትም ቢሆን የህግ መረጃ ካገኛችሁበት like በማድረግ ድጋፋችሁን ብታሳዩኝ ሌሎች ቪዲዮዎችን ለመስራት motivation ይሆነኛል ማለት ነው የተከበራችሁ ተመልካቾች። የተለያየ ሀሳብ አስተያየት ካላችሁ ደግሞ ቀደም ብዬ እንደነገርኳችሁ በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ። ቻናሉንም ደግሞ subscribe በማድረግ አዳዲስ የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው የተከበራችሁ ተመልካቾች። ሰላም ሁኑ።